السلام عليكم ورحمة الله وبركاته። ውድ የሁዳ መልቲሚዲያ የመክተበተ ሻሚላ ማሳያ ቪዲዮ ተከታታዮች፣ በዚህ ቪዲዮአችን የምናየው ኢንሻአላህ ተፍሲር ቁርአንና ተፍሲርን እንዴት አድርገን መክተበተ ሻሚላ ላይ መጠቀም እንችላለን የሚለው ነው። እዚህ ጋራ ላይ እንደምትመለከቱት የቁርአን ወይም የተከፈተ መጽሐፍ የምትመስል ምልክት አለች። እሷ የቁርአን መክፈቻ ነች። በመጀመሪያ እሷን ጠቅ እናድርግ። Zoom ላድርግላችሁ እንደተለመደው እዚች ጋራ ማለት ነው። እሷን በምንነካበት ሰዓት ይሄ የምታዩት እንግዲህ ቁርአን ተከፈተልን ማለት ነው። በቀኝ በኩል የመጀመሪያው ክፍል ቁርአንን በሱራዎቹ ተደርድረውልን ይገኛሉ። የምንፈልገውን ሱራ ጠቅ እናደርግበታለን ማለት ነው። ለምሳሌ ሱረት አልካህፍ 18 ቁጥር ላይ ይታየኛል። ከዛ በመቀጠል ያለው window ይሄ ቁጥር ያለበት ደግሞ ከሱረቱል ካህፍ ከ1 ቁጥር ጀምሮ እስከ መጨረሻው እስከ 110 ቁጥር ድረስ ያስመርጠኛል። ስለዚህ የምፈልገውን ቁጥር እዚህ ላይ መንካት እችላለሁኝ ማለት ነው። ከዛ በመቀጠል ይሄ ሶስተኛው በግራ በኩል ያለው ቢጫ window እንደተለመደው ቁርአኑ ተከፈተ ማለት ነው። ሱረቱል ካህፍ ቁጥር 20 ያለበት የቁርአን ገጽ ተከፍቷል ማለት ነው። ይህ የምታዩት ገጽ ሙስሐፍ ላይ ከምናውቀው ገጽ ጋራ ሙናሲብ ነው፣ እኩል ይገጥማል ማለት ነው። ስለዚህ በዚህ መልኩ ቁርአንን መክፈት እንችላለን። ቁርአንን ከመጀመሪያ ጀምሬ ነው ማንበብ የምፈልገው፣ በገጽ መሄድ አልፈልግም ያለ ለምሳሌ ሱረቱል መርየምን እንቀጥለው ያለውን ሱረት መርየም የሚለውን ብቻ ጠቅ ስናደርገው እንደምታዩት ሱረቱል መርየም ተከፈተ ማለት ነው። ቀርተን ስንጨርስ ወደሚቀጥለው page እንደተለመደው تالي የሚለውን ጠቅ በማድረግ ወደሚቀጥለው page ወደሚቀጥለው አሁንም ለመሄድ ልክ እንደዛው ጠቅ እያደረገን መሄድ እንችላለን ማለት ነው። ለመመለስ ልክ እንደዚሁ ጠቅ እያደረግን መመለስ እንችላለን ማለት ነው። ተፍሲርን በተመለከተ ይህ ከላይ የምታዩት ዝርዝሮች በአጠቃላይ የተፍሲር ኪታቦች ናቸው። እነዚህ ሁላ ማለት ነው። ሱብሃንአላህ በጣም ብዙ ሙፈሲሮች በየዘመኑ ከዛሬ 1400 ዓመታት ጀምሮ ይኸው ሲያስቀምጡልን የኖሩት ተፍሲሮች እዚህ ጋራ ተደርድረዋሉ ማለት ነው። አንድ ተፍሲርን ለመምረጥ የምንፈልገውን የተፍሲር ስም ጠቅ ማድረግ ብቻ ነው። ለምሳሌ ተፍሲር አልቁርጡቢ እዚህ ጋር ይታየኛል። ጠቅ ሳደርገው እንደምታዩት ለሱረቱል መርየም ማብራሪያቸውን ከላይ በሰማያዊ የተጻፈው ቁርአኑ ራሱ ሲሆን ከስር ከቁርአኑ ስር ደግሞ የቁርጡቢ ተፍሲር ይሆናል ማለት ነው። የቁርጡቢ ተፍሲርን እንደምታዩት እዚህ ድረስ እስከ 15 ቁጥር ካብራሩ በኋላ ወደሚቀጥለው ተፍሲር ለመሄድ እንደተለመደው ጠቅ እናደርጋለን። ምንም እንኳን ከላይ ያለው የቁርአን ቁጥር ባይቀየርም ተፍሲሩ ግን ያው እሳቸው ከ1 ቁጥር እስከ 15ን ማብራራት ስላልጨረሱ ቁርአኑ አይቀየርም፣ ተፍሲሩ ብቻ ገጹ ይቀየራል ማለት ነው። ስለዚህ next እያደረግን ተፍሲሮችን ማንበብ እንቀጥላለን ማለት ነው። በዚህ መልኩ ተፍሲራችንን እናገኛለን ማለት ነው። ከአንድ ተፍሲር ወደ ሌላ ተፍሲር መዝለልም ቀላል ነው። እዚሁ ለምሳሌ አሁን ከፍቼ የነበረው ቁርጡቢን ነው። ሌላ ተፍሲር ብፈልግ እዚሁ ላይ አንድ ቁርአን አንድ ተፍሲር ጠቅ አድርጋለሁ ማለት ነው። ለምሳሌ ተፍሲር አራጊብ የሚል ይታየኛል። ጠቅስ አድርገው ለዚሁ ለሱረቱል መርየም ተፍሲሩን ቀጠለ ማለት ነው። ሱረቱል መርየም አራጊብ። ልክ እንደዚሁ ወደ ሌላ ተፍሲሮችን መዝለል እንችላለን ማለት ነው። በዚህ መልኩ በጣም በቀላሉ መጠቀም እንችላለን። ሌላ ማሳያችሁ ነገር ይህንን አንድ ጊዜ ልዝጋውና ቁርአን ላይ እንዴት አድርገን ከሊማ search ማድረግ እንችላለን። በከሊማም search አድርገን ማግኘት እንችላለን። ቀላል ነው። እዚች ጋራ የምታያት አንድ button አለች። Zoom ላድርግላችሁ። እዚች ጋራ ማለት ነው። እቺ بحث في القرآن الكريم የምትላለች። እሷን ጠቅ በምናደርግበት ሰዓት ላይ እቺ የምታያት window ትከፈታለች። እዚች window ላይ ከቁርአን ውስጥ search ማድረግ የፈለግነውን ከሊማ እንጽፋለን ማለት ነው። ለምሳሌ ሙሐመድ የምትለውን ከሊማ በቁርአን ውስጥ search አድርግልኝ። እንደምታዩት የምታዩትን ነታኢጃ ያመጣቸው ነቲጃዎች 1፣ 2፣ 3፣ 4 ነቲጃዎች አምጥቷል። የአንደኛው ነቲጃ zoom ላድርግላችሁ። የአንደኛው ነቲጃ وما محمد إلا رسول قد خلت من قبله الرسل የሚለው በሱረቱ አሊ ኢምራን ቁጥር 144 ላይ በሙስሐፍ ላይ ሰፋው 68ኛው ገጽ ላይ የተጠቀሰው ነው። ይኸው እንደምታዩት ሙሐመድ የምትለው ነቲጃ ቀይ አድርጎባታል ማለት ነው። ስለዚህ ይህ አንደኛው ነቲጃ ነው። ወደ ሁለተኛው ነቲጃ ለመሄድ እዚሁ ላይ ጠቅ እናደርጋለን። ይኸው እንደምታዩት ما كان محمد أبا أحد من رجالكم የሚለውን እንደ ነቲጃ አምጥቶት search ማድረጋትን ከሊማ ቀይ አድርጎባታል። እንደዚህ አግኝቷል ማለት ነው። Okay፣ ሌላ እዚሁ search ላይ ሳልጠቅስ የማላልፈው ነገር እሱን ጠቅ ካደረግን በኋላ እንደምታዩት የሚያስመርጠን ወይም ልንጽፍበት ያዘጋጀልን ነገር አምስት ነገሮች አሉ። አምስት ባዶ ቦታዎች ማለት ነው መጻፍ የምንችላቸው። ከላይ ደግሞ እንደምታዩት ሁለት tab አለ። ወ የምትል አንድ tab አለች፣ አው የሚል ሌላ tab አለ ማለት ነው። ለምሳሌ የፈለግኩ የነበረው ቅድም ሙሐመድ የሚል ከሊማ አለ። ለምሳሌ ሙሐመድ ስል ከአራት ነቲጃዎችን ነበር ያመጣልኝ ከቁርአን ውስጥ አራት ቦታ ላይ ሙሐመድ የሚል ቃል ስላለ ማለት ነው። እኔ ግን የፈለግኩትኝ ከአራቶቹ ነቲጃዎች ውስጥ የምፈልገው ለምሳሌ ما كان محمد أبا أحد من رجالكم የሚለውን አያ ነው። አያውን በትክክል አላስታውሰውም እንበል። የማስታውሰው ቃል ሙሐመድ የሚለው ቃል አያ ውስጥ መጠቀሱንና أبا أحد አባ የምትለው ቃል አብራ መጠቀሷን አስታውሳለሁኝ። በዚህ ሰዓት ላይ ምን አድርጋለሁኝ ማለት ነው? የማስታውሳቸውን ከላይ አንደኛው ላይ ሙሐመድ፣ በሚቀጥለው ላይ ደግሞ አባ የሚለው ያለበትን ፈልግልኝ እለዋለሁኝ ማለት ነው። ስለዚህ ከላይ ሙሐመድን ከስር አባ ያስታወስኳቸውን ሁለት ከሊማዎች ጻፍኩኝ ማለት ነው። ጎን ለጎን ብጽፋቸው ነቲጃ አያመጣልኝም። ስለዚህ ይህንን አትሞክሩት። ስለዚህ search የሚለውን ልንካው። አሁን እንደምታዩት ነቲጃው ልክ እንደ ቅድሙ አራት ሳይሆን አንድ ብቻ ሆኗል። ምክንያቱም በአንድ የቁርአን አያ ውስጥ፣ ያ ማለት በአንዲት ለምሳሌ በቁጥር 40 ላይ ነው ይህንን ያገኘልኝ። ሙሐመድ የሚለው ቃልና አባ የሚለው ቃል ጎን ለጎን ሆኖ የመጡበት ቦታ፣ actually ጎን ለጎን መሆን ሸርጥ አይደለም፣ በአንድ ሰፍሃ ላይ ሆነው የመጡበት ቦታ ይህ ሱረቱል አሕዛብ ቁጥር 40 ላይ ያለው ነው ማለት ነው። ما كان محمد أبا፣ እንደምታዩት ሙሐመድ ላይም ቀይ አድርጓል፣ አባ ላይም ቀይ አድርጓል። እየፈለግኩ ያለሁትን ከሊማ እሱ ስለሆነ ማለት ነው። ልዝጋው፣ እንደገና እሷን ልክፈታት ወደ ሌላ ርዕስ እንድንሸጋገር ወይም በደንብ ማየት እንድንችል ማለት ነው። ስለዚህ ወ የሚለው ለማብራራት ያክል ሙሐመድ የሚለውን ከሊማ ወ አባ የሚለውን ከሊማ ያሉበትን ነገር search አድርግልኝ ማለት ነው። ስለዚህ በዚህ ሰዓት ላይ search ኣችንን እየገደብነው ነው ማለት ነው በእነዚህ ቃላቶች። ስለዚህ ወ በሚለው ስር ሁለት ቃላቶችን ስንጽፍ የ search result ኣችን ወይም የበሕት ውጤታችንን በእነዚህ ከሊማዎች ስር የተገደቡ ማድረግ ነው ማለት ነው። ወደ አው እንሂድና እስቲ እንይ ደግሞ ምን አይነት ነገር እናገኛለን። አው ጋር እንሂድ። አው ላይ ልክ እንደ ቅድሙ ሙሐመድ ብለን እንጻፍ፣ ሌላ ደግሞ አባ ብለን እንጻፍ። Search ስናደርግ የምናገኘው ውጤት ልክ እንደ ቅድሙ አንድ ሳይሆን በጣም ብዙ ነው። ለምን መሰላችሁ? አው የሚለው ቃል or እንደማለት ነው፣ በእንግሊዝኛ or እንደማለት ነው። ስለዚህ እየተጠቀምን ያለነው ሙሐመድ የሚል ነቲጃ ያለበትን የቁርአን አያ በአጠቃላይ ሊያመጣልን ነው። እንዲሁም አባ የሚል የቁርአን አንቀጽ ያለባቸውን ቦታዎች ሁሉ ሊያመጣልን ነው። ስለዚህ ከሊማ search result ኣችን በጣም ብዙ ነው ማለት ነው። እስቲ እንሞክረው። እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነቲጃ አምጥቶልኛል ማለት ነው። አንደኛው ሙሐመድ የሚል ያለበት ነው። ይሄ ሙሐመድ አባ የለበትም እዚህ የቁርአን አንቀጽ ላይ፣ እሱም ሱረቱ አል ኢምራን 114 ላይ ማለት ነው። ሙሐመድ የሚለውን ስላገኘ እንደ result አመጣው። ሁለተኛው ደግሞ ማለት ነው قالوا يا أيها العزيز إن له أبا፣ እችን አብ የምትለውን ቃል ስላገኛት እንደ result አመጣልኝ። እዚህ ገጽ ላይ ግን ሙሐመድ የሚል የለም፣ ልብ እያላችሁ። ስለዚህ አው በሚለው ስር search የምናደርገው ወይም ከላይ የጻፍነው መሐመድ ተገልጾ search ውስጥ ሲያገኘው እንደ ነቲጃ ያመጣልናል፣ ወይንም ደግሞ በሁለተኛ ላይ የጻፍነው አባን ሲያገኛት እንደ result ያመጣልናል ማለት ነው። ከመጀመሪያው በተቃራኒ መልኩ ማለት ነው። ሶስተኛ ላይ ደግሞ ያገኘው እንደ አጋጣሚ ሆኖ ያው ሱረቱል አሕዛብ ላይ ያለው ሙሐመድም አባም ያለበትን የቁርአን አንቀጽ አገኘ ማለት ነው። በአራተኛ ላይ ያመጣው ደግሞ ሙሐመድ አለ፣ አባ ግን የለም ማለት ነው። በአምስተኛው ላይ እንደምታዩት ሙሐመድ አለ፣ አባ ግን የለም ማለት ነው። ስለዚህ ከዚህ የምንረዳው በቁርአን ውስጥ አባ አብ የምትለው አባ የምትለው ቃል የተጠቀሰችው አንድ ቦታ ነች ማለት ነው። እሷም እዚህ ላይ እንደምታያት ሱረት ዩሱፍ ላይ إن له أبا شيخا كبيرا የሚለው ነው ማለት ነው። ስለዚህ ከዚህ conclude የምናደርገው ነገር ምንድን ነው? ከዚህ conclude የምናደርገው ነገር በአው ስር፣ አው በሚለው ስር search ስናደርግ search ልናደርግ ያስገባናቸው ከሊማ ይህኛውንም ያለበትን እንደ result ያመጣልናል የመጀመሪያውን፣ ወይንም በሁለተኛው ስር ያገኝ ይቺ ሁለተኛውም የተጠቀሰችበትን የቁርአን አያ ያመጣልናል ማለት ነው። በመጀመሪያው ወ በሚለው ስር ግን የግድ ሁለቱም ተሟልተው ሲገኙ፣ እዚህ ላይ የጻፍነውም እዚህ ላይ የጻፍነውም ተሟልቶ ሲገኝ እንደ result ያመጣልናል ማለት ነው። ስለዚህ በወ ስር በጣም search ኣችንን እየገደብነው ነው። በአው ስር ግን search ኣችንን እያሰፋነው ነው ማለት ነው። ኢንሻአላህ እንደገባችሁ ተስፋ አድርጋለሁ። ስለዚህ ቁርአንና ተፍሲሩ ይህንን ይመስላል።
ለዛሬ ኢንሻአላህ በዚሁ ይብቃን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።